አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የተከታታዮች ውድ ቤተሰቦች እንዴት ናችሁ? ዛሬ ሸበት ደህና ሰንብት ልንል መጥተናል ማለት ነው። ግን ያው እንደዚህ ስላችሁ ደግሞ አካብዳችሁ እንዳትጠብቁ። ሸበት እንደዚህ በአንድ ጊዜ ውህድ ሰርቶ ብቻ ሸበትን ማጥፋት አይቻልም። ብዙ ሰው ደክሞ ነበር። እንደዛ ቢቻል ኖሮ ማንም ሰው ሸበታማ አይሆንም ነበር። ግን እንደዛ ማድረግ አይቻልም። ቢያንስ ግን እየቀነሰ እየቀነሰ እንዲሄድ ማድረግ ይቻላል ማለት ነው። አሁን ምን ላሳያችሁ መጥቻለሁኝ እኔ። ይሄ ሮዝመሪ ነው። ሮዝመሪ ቅጠል እንግዲህ ማንኛውም ቅባት ስትሰሩ፣ ባለፈው እኔም የሰራሁትን አይታችኋል። ማንኛውንም ነገር ስትሰሩ ሮዝመሪ መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው። እኔ በተለይ ቅባት ስሰራ አይታችኋል፣ ሮዝመሪ እጠቀማለሁኝ። ይህንኛው ደግሞ እንትን ነው፣ የዳቦ ቅመሙ ማለት ነው። ሀባ ሶዳ፣ ሀባ ሶዳ ነው ግን ማረር አለበት። አሁን እኔ ለማሳረር ነው የመጣሁት ማለት ነው። እንዲሁ ስትፈጩት አይፈጭም። እኔ በሙቀጫ ወቀጥ ወቀጥ አድርገዋለሁ። ነጭ ሽንኩርት በምወቅጥበት መውቀጫ ማለት ነው። ደቀቅ ደቀቅ አድርገዋለሁኝ። ለምን በደንብ ርር እንድልልኝ ማለት ነው። አሁን እያሳረርኩ ነው ያለሁት። የማላሳርረው ነገር የለም ዛሬ። ለማበላሸት ነው ወይ ትላላችኋል። እና እንደዚህ እንግዲህ ጥቁር አዝሙድ ማረሩን አረመረሩን በምንም ልታውቁ አትችሉም። ምክንያቱም ጥቁር ነው። ግን እንደዚህ ወቀጥ ስታረጉት ነጫጭ ፍሬ ያወጣል። አያችሁ፣ ይሄ ነጩ ጥቁር ሲል አሮልኛል ማለት ነው። የዛኔ ማውጣት እችላለሁኝ። እንግዲህ ትንሽ መጥበሻ የለችኝም ከዚች የምታንስ። ምንም ነገር ሳሳርር በዚች ነው የማሳርረው። እንደምታዩት አያችሁት፣ እየጠቆረ ይመጣል። ነጭ የነበረው ይጠቁራል። እና ይሄን ልጨርስና ደግሞ ቀጣይ ሌላ ነገር እናሳርራለን። እሺ፣ አሁን ደግሞ አብሽ ላሳርር መጣሁኝ ማለት ነው። ሁሉንም ማሳረር ነው ዛሬ እንግዲህ አላማዬ፣ ለማሳረር ነው የመጣሁት ማለት ነው። ማረር አለበት በደንብ። ሮዝመሪውን ግን አላሳረርኩትም። ያው ሮዝመሪው ሲቃጠል ቅጠል ስለሆነ ወደ አመድ ይቀየራል እና በደንብ እስከሚደርቅ ድረስ ነው እንትን ያልኩት ለመፍጨት እንድመቸኝ እንጂ አላሳረርኩትም። ጥቁር አዝሙዱ ግን እንደምታዩት ያ ነጫጭ የነበረው ቅድም ጠቁሯል። አያችሁት? ርር ብሏል በደንብ ማለት ነው። በደንብ አሳርሬዋለሁ። እንደምታዩት እጄ ላይ ያስታውቃል ማረሩ። እዚህ ጋር የሽንኩርት ልጣጭ አለኝ። ይህንንም እናሳርራለን ስንጨርስ አብሹን ማለት ነው። እስከ መጨረሻ ድረስ በደንብ ተከታትላችሁኝ በደንብ ከተጠቀማችሁ ደጋግማችሁ መጠቀም አለባችሁ። አንድ ነገር ጸጉር ላይ ደግሞ ለውጥ የሚገኘው በአንድ ጊዜ አይደለም። ጸጉርን ለማሳደግ ስትሞክሩ፣ ውፍረት ለመቀነስ ስትሞክሩ ያንን የምታደርጉትን ነገር ደጋግማችሁ መሞከር አለባችሁ። ቢያንስ 3 ወር፣ እንደው ማክሲመም 3 ወር 4 ወር ተጠቅማችሁ ለውጥ ከሌለው ነው ለውጥ የለውም ልትሉ የምትችሉት እንጂ በአንድ ጊዜ ለውጥ አይመጣም። እና እንግዲህ ትዕግስት ያስፈልገዋል። በተለይ ያለ እድሜያችሁ ሸበት የወጣባችሁ እህቶች እንደዚህ እያደረጋችሁ ተፈጥሯዊ ነገሮችን ብትጠቀሙ ሽበቱን እየቀነሰ እየቀነሰ ይሄዳል። የማጥፋትም ደረጃ ይደርሳል ማለት ነው። እየቀነሰ እየቀነሰ ነው የሚጠፋው እንጂ በአንድ ጊዜ ልም አድርጎ የሚያጠፋ ምንም ነገር የለም። በአንድ ጊዜ የሚያጠፋላችሁ ነገር ከፈለጋችሁ እንግዲህ እንደምታውቁት ቀለም ነው። ቀለም መቀባት፣ ቀለም ደግሞ ለጭንቅላታችንም ለጤናችን ጥሩ አይደለም። በተለይ ጭንቅላት ላይ የሚደረግ ነገር በጣም ችግር ነው። ወደ ውስጥ ጠልቆ ስለሚገባ፣ ወደ ቆዳችን አልፎ ስለሚገባ ችግር ይፈጥራል። ደጋግመን ቀለም መቀባቱ ማለት ነው። አልዋሽም፣ እኔ ራሱ ቀለም እቀባለሁኝ ደጋግሜ። ግን ሸበት ያን ያክል ኑሮብኝም ሳይሆን ሸበት አለኝ፣ ግን ፊት ለፊት ጋር የወጣ ሳይሆን መሀል ላይ አለብኝ። መሀል ላይ ሸበት አለብኝ እኔ ራሱ ማለት ነው። ለሸበቱ ሳይሆን በቃ ቀለም እንደ ልምድ ይዤው በቀልድ ተጀምሮ በቃ ቀለም ካልተቀባሁኝ ፊቴ ራሱ አያምርም ማለት ነው። ጥቁር ፀጉር ሲሆን ፊቴ ራሱ ይቀየራል። ለዛም እቀባለሁኝ ቀለም፣ ግን ቶሎ ቶሎ መቀባት የለብንም። ቢያንስ በ6 ወር በአመት ቀለም ብንቀይር። ይሄንን ነገር ደግሞ ሸበተው ለማጥፋት ከሆነ ቀለሙን የምትጠቀሙት ከቀለሙ ይልቅስ እንደዚህ ተፈጥሯዊ ነገሮች ይሻላሉ። ሂናም መጠቀም ትችላላችሁ። ሂና በእርግጥ ጥሩ ነው ለጭንቅላት። ሂና ግን ደግሞ ሸበቶ በጣም ያበዛል ማለት ነው። ሂና እኔ ሂና ነው ያመጣብኝ መጀመሪያ ኮንትራት ቤት ስሰራ ሴትዮ ጋር ሂና በጣም እቀባ ነበር እና እሷ ስትቀባ እኔንም ትቀባኛለች። መጀመሪያ ፀጉሬን ቡኒ ማድረግ የጀመርኩት እኔ በሂና ነው። ከዛ ፊቴ እየለመደው እየለመደው መጣና ሂናው ለቆ ፀጉሬ ጥቁር ሲሆን በቃ ፊቴ ቅይር ይላል፣ አያምረኝም ለራሴ ራሱ መስታወት ጋር ስቆም ማለት ነው። ከዛ ከኮንትራት ቤት ከወጣሁኝም በኋላ መቀባቴን ቀጠልኩኝ። ወደ ቀለም ቀይሬው ቀለም ቡኒ ቀለም መቀባት ጀመርኩ። ቡኒ color ነው የምወደው፣ ቡኒ በጣም እቀባለሁ ማለት ነው። ግን ችግር ነው ወላሂ ምንም ጥሩ አይደለም። በጣም ነው የሚያበዛው። ሂና መቀባት ጀምሬ በ6 ወር ምናምን አካባቢ ሶስት አራት ሸበት ወጣብኝ ማለት ነው። ከዛ እንዴ ሸበት ወጣብኝ ስላት ሴትዮ ተቀቢ ሂና ሂና ተቀቢ፣ እሷ ሸበቶ ስላለባት ትልቅ ሰው ናት፣ 14 ልጅ የወለደች። እሷ ስትቀባ እኔም ቅብት፣ እሷንም እቀባታለሁ እኔም እቀባለሁ። በቃ በዛው ለመደና እየበዛ እየበዛ ግን ሸበቶዬ በዛ ማለት ነው። እና ሂና በጣም ያበዛል፣ ቀለምም ያበዛል ይባላል። ግን ቀለም ቢያበዛም ያው ደጋግመ ሲወጣ ቅብት ሲወጣ ቅብት ስትሉት ስለሚያጠፋ ቢበዛም አዲ እቀባዋለሁ ትላላችሁ። ግን ለጤና ጥሩ አይደለም፣ አይመከርም እላችኋለሁ። አሁን አብሻችን እንደዚህ አሯል፣ ይበቃዋል። ደግሞ ሌላ የምናሳርረው ስላለ ቪዲዮ እንዳይረዝም ተመልሼ እመጣለሁ። ይህንኛው ደግሞ በኋላ ሳሳያችሁ መጀመሪያ ለምን አላሳየሽንም እንዳትሉ ነው። ለማማሰል ስለማይመቸኝ ከጨረስኩ በኋላ እመለሳለሁ። እንደምታዩት እርድ ነው። እርዱንም በደንብ ማሳረር አለብኝ ማለት ነው። አሁን አያችሁት? አሁን እርዱ ራሱ በዚህ መልኩ በደንብ አሳርሬዋለሁኝ ማለት ነው። በደንብ ትዕግስት አድርጋችሁ እርድ እስከሚል ድረስ ማመስ አለባችሁ በደንብ ማለት ነው። አሁን ደግሞ ወደ ሽንኩርት ገብቻለሁ። የሽንኩርቱን ልጣጩ ነው። ሽንኩርቱን ዋናውን ጅስሙን እንዳትጠቀሙ። ጅስሙን ከፈለጋችሁ ውሃውን፣ እኔ አሁን በሽንኩርቱ ጅስም በውሃው ነው እንትን የምለው የማቀላቅለው መጨረሻ ላይ እሱን አሳያችኋለሁኝ። አሁን ግን ልጣጩን ነው የምፈልገው። ይሄንን አጠቁረዋለሁ ማለት ነው። ኩርኩም እርዱ ማለት ነው። እርድ ነው በነገራችን ላይ ኩርኩም ነው ያልኳቸው፣ እርድ ነው ስሙ። እርዱ እንግዲህ እንደዚህ በደንብ እንትን ስላላያችሁት ከወጣ በኋላ ራሱ በራሱ ሳህን ላይ እየተያያዘ ነው ማለት ነው። እሳት እየፈጠረ ነው። በጣም ነው የገረመኝ። በጣም ስለጋለ እሳት እየፈጠረ ነው። እዚህ ጋር ያው ጥንቃቄ ታደርጋላችሁ። በተለይ በብዛት የምታዘጋጁ እንደዚህ ካወጣችሁት በኋላ ውጭ ላይ ቁጭ አድርጋችሁ ልብስ ወይም ሶፍት ነገር ላው ላይ ወድቆ ቤታችሁ እንዳያቃጥልባችሁ ጥንቃቄ ማድረግ አለባችሁ፣ እስከሚቀዘቅዝ ድረስ ማለት ነው። ማየት አለባችሁ በደንብ።
እሺ ውዶቼ፣ ሽንኩርቱ ደግሞ እንደዚህ አሳርረዋለሁ። የሽንኩርቱን ልጣጭ ማለት ነው። ግን መጀመሪያ በትንንሹ ቀነጣጥሱት እናንተ ስታምሱ። እኔ በጣም ረጅም ሰዓት ወሰደብኝ ለመጥቆር ማለት ነው። አሁን ራሱ brown ነው የሚመስለው አይደለም? እስኪ ሞክራለሁ ለማጥቆር ከዚህም በላይ ግን በትንንሹ ባደርገው ኖሮ፣ ቅንጥስጥስ በትንንሹ ባደርገው ቶሎ ያርልኝ ነበር። አሁን ሰዓት ፈጀብኛው እንትን ስለሚል፣ ወደ ላይ ስለሚንሳፈፍ መጥበሻው ላይ በደንብ አይገናኝም ታውቃላችሁ። እና በደንብ ሰዓት ይፈልጋል። እንደዛ እንዳያደክማችሁ በትንንሿ ቀነጣጥሱት እናንተ ከማመሳችሁ በፊት ማለት ነው። እሺ፣ አሁን መጣሁ ጨርሼ አወጣሁት። ሽንኩርቱንም እንግዲህ ከዚህ በላይ ማጥቆር ከቻላችሁ ግን በደንብ ቢጠቁር አሪፍ ነው። እና ይሄ ግን ውስጡ ያለው ሮዝመሪው ነው። ሮዝመሪውን እንደነገርኳችሁ እንዲፈጭ ነው እንጂ ጥቁር አላደረኩትም። እና ከሌላችሁም ባትጨምሩ ራሱ ችግር የለውም። ሮዝመሪ ከሌላችሁ ሽንኩርቱን፣ ይሄንኛው እርድ ነው፣ እርዱን፣ ይሄ ደግሞ አብሽ ነው። አብሽ እና ጥቁር አዝሙድን አድርጋችሁ መጠቀም ትችላላችሁ። ሮዝመሪ ከሌላችሁ፣ ካላችሁ ብትጨምሩት ለፀጉራችሁም በጣም አሪፍ ነው፣ ጥቅምም አለው ማለት ነው። አሁን እኔ እነዚህን አንድ ላይ አድርጌ ፈጫቸውና ተመልሼ እመጣለሁ። እንዴት እንደምንጠቀም እነግራችኋለሁ ማለት ነው። መጀመሪያ በደንብ አድርጌ ፈጫቸዋለሁ። እሺ፣ አሁን እንደምታዩት ጨርሼ መጥቻለሁ ማለት ነው። ፈጭቼ በወንፊት እንደዚህ ጥቅጥቅ ባለ በሻይ ማጥለያ ነገር፣ ሻይ በምታጠሉበትም ሊሆን ይችላል። ለዚህ ብላችሁ የምትጠቀሙት ሊኖራችሁ ይችላል። ያው የሻዩን መጠቀም ሻያችሁ ላይ ጣዕሙን እንዳይቀይርባችሁ ማለት ነው። አንድ ነገር አንድ ማጥለያ ብታስቀምጡ እንደዚህ ለፀጉር ምናምን ማዘጋጃ አሪፍ ነው እና በዛ ንፍት አድርጌ እንደዚህ ጥቁር dark ሆኗል። በደንብ ነው የጠቆረው ማለት ነው ያሳረርኩት። ይሄንን የሚያክል ዱቄት አዘጋጅቻለሁ። አሁን ይሄ ለእኔ በጣም ብዙ ጊዜ ነው የሚያስጠቅመኝ። ምክንያቱም የምትጠቀሙት እዛ ጸጉራችሁ ነጭ ነጭ ያለበት ቦታ ላይ ብቻ ነው apply የምታደርጉት እንጂ ሙሉውን አትቀቡም። ሙሉ ጸጉራችሁን መቀባት አይጠበቅባችሁም። ምክንያቱም ጤናማው ጤነኛ ነው። ይህ አሁን መፍትሄ የሚፈልገው ለነጩ ጸጉር ስለሆነ ይሄንን ቅንስ እያደረጋችሁ ነው የምትጠቀሙት። እኔ አሁን እዚህ ጋር ሽንኩርት ልፈጭ ነው። ሁለት ራስ ሽንኩርት ክትፍ አድርጌ እንደምታዩት መፍጫ ውስጥ ጨምሬያለሁኝ። አሁን ፍጭት አደርገውና ውሃውን ጥልል አድርጌ በሽንኩርት ውሃ ነው እየበጠበጥኩኝ ለመጠቀም ያሰብኩት። እናንተ ደግሞ ከፈለጋችሁ በውሃ ከፈለጋችሁ በዘይት መበጥበጥ ትችላላችሁ። ግን በሽንኩርት ውሃ ብታደርጉት በጣም ሽንኩርቱም የራሱ የሆነ ጥቅም ስለሚሰጣችሁ የሽንኩርቱን ውሃ መጠቀም ትችላላችሁ ማለት ነው። ልጣጩን ቅድም አድርጌ አሳርሬ ተጠቀምኩት። አሁን ደግሞ ቅድም የላጥኩትን ሁለት ራስ ሽንኩርት እንደዚህ ፍጭት አድርጌ ውሃውን ጥልል አደርግና ውሃውን ነው የምፈልገው ማለት ነው። ጭምቅ አድርጌው እና ስለውስ አሳያችኋለሁኝ። አብራችን ቆይታ ያላችሁ። እንደምታዩት እንግዲህ ጭምቅ እያደረግኩት ነው ሽንኩርቴን። ይህን ያክል ውሃ በደንብ ነው የሚወጣው። በነገራችን ላይ ስትፈጩ፣ አሁን እኔ የሽንኩርት መፍጫ አለኝ። ይሄንኛው ደግሞ የጁስ መፍጫውን ነው የተጠቀምኩት ማለት ነው። እኔ ጁስ መፍጫው በደንብ ያደቀዋል። እንደ ጁስ በደንብ ፍጭት ታያችሁት፣ ድቅቅ ስላደረገው ውሃ በደንብ ይወጣዋል ማለት ነው። አሁን እየጨመቅኩ ነው። አያችሁ፣ አሁን ጨራረስኩኝ። የሽንኩርቴን ውሃ እንደዚህ አድርጌ አዘጋጀሁኝ። ብዙ ነው ይወጣልኝ። በእርግጥ ትንሽም ውሃ ጠብ አድርጌበታለሁ ስፈጭ መፍጫው እንትን ስለማይል ማለት ነው። መፍጫችሁ ይሄ የጠንካራው ሆኖ blender ኣችሁ በደንብ የሚፈጭ ከሆነ ውሃ ባትጨምሩ ጥሩ ነው። ግን እኔ ትንሽ ውሃ ጨመርኩኝ ማለት ነው፣ አላዞርልኝ ሲል።
ግን የሽንኩርት ውሃ ነው የሚበዛው። ትንሽ ነው ጠብ ያደረግኩት። አሁን እኔ ዛሬ የምጠቀመውን ላዘጋጅ ነው ማለት ነው። እኔ እንግዲህ ብዙ ነጭ የለኝም፣ ስለዚህ ትንሽዬ ነው የምሰራው። ይችን ታክል አደርግና የሽንኩርት ውሃ እዚህ ጋር ተርፎኛል። ትንሽ እንደዚች ሳታበዙ በመጠኑ ማለት ነው። በጣም እንዳይቀጥንባችሁ እንደዚህ በደንብ ታዋህዱትና አዋህጀው ልምጣኔ እንትኑ እየተንቀሳቀሰ ስልኬ ለማየት እንዳይሰለቻችሁ በደንብ ላዋህደውና ተዋህደ። እንደውም ብዙም እንትን አይልም አያስቸግርም ስላረረ ማለት ነው። አያችሁ አሁን እንደዚህ ታደርጉና ይሄንን እዛ ነጭ ነጭ ያለበት ቦታ ላይ ቅብት ትላላችሁ። ቢያንስ በሳምንት ሁለት ጊዜ ተቀቡ። በየቀኑም አያስፈልግም። በየቀኑ በየቀኑ እየተቀባችሁ በየቀኑ ስትታጠቡ ጸጉራችሁ ራሱ ማግኘት ያለበትን ቅባት ምናምን ያጣና ድርቀት ድርቅ እንዳይልባችሁ በሳምንት ሁለት ጊዜ። አሁን ይህንን በእቃ አድርጌ አስቀምጣለሁኝ፣ ክዳን ባለው እቃ። የሽንኩርት ውሃዬንም ፍሪጅ ውስጥ አስቀምጬ እስከ ሳምንት መጠቀም እችላለሁ። የሽንኩርት ውሃ ለምሳሌ ሳምንት አንድ ጊዜ እጠቀምበታለሁኝ፣ ግን ብዙ ነው እንደምታዩት። የሽንኩርቱን ውሃ በየቀኑ መጠቀም መርጨት ትችላላችሁ ጸጉራችሁ ላይ በየቀኑ ብቻችሁን ከሆነ ያላችሁት ወይም ደግሞ ስራ ቦታ ካልሆናችሁ ሽታው የማይረብሽ ቦታ ከሆናችሁ፣ ያው በጣም ይሸታል ታውቃላችሁ የሽንኩርት ውሃ። ሽታው የማይረብሽ ቦታ ከሆናችሁ ግን ጧት ጧት ጸጉራችሁ ላይ መርጨት ትችላላችሁ ማለት ነው። ውሃውን የሽንኩርቱን ውሃ ጥርት ያለውን ውሃ ረጭታችሁ ባትታጠቡም ችግር የለውም። ያው መታጠቢያ ጊዜያችሁ ሲደርስ ይሄንኛውን ተቀብታችሁ አንድ ላይ ትታጠባላችሁ። ግን የሽንኩርት ውሃ ስትረጩ ጸጉር በጣም ያደርቃል። ጸጉራችሁ ክሽርር ይላል። ስለዚህ ብቻውን መርጨት የለባችሁም፣ ቅባት ጋር መቀላቀል አለባችሁ የሽንኩርት ውሃ ስትረጩ ማለት ነው። ምክንያቱም ጸጉራችሁ ድርቀት እንዳያመጣባችሁ ቅባት ያስፈልገዋል ለበደንብ ማለት ነው። እና እንደዛ እያደረጋችሁ መጠቀም ትችላላችሁ። እኔ አሁን ይሄንን ነጭ ነጭ ያለበት ቦታ ጸጉሬ ላይ እቀባለሁ። ከዛ ደግሞ ይሄንኛውን የሽንኩርቱን ውሃ ሌላው ቦታ ላይ ነጭ የሌለበት ቦታ ላይ መርጫ አለኝ። ይሄም እንደዚህ መቀባት መቀቢያ ነው። ይሄ በነገራችን ላይ ታውቃላችሁ ያወጣል ውሃ። ምርጥ ናት። እኔ 5 ድርሃም ነው የገዛኋት። በጣም ነው የጠቀመችኝ ማለት ነው። ሌላም አለችኝ። ይችም አሪፍ ናቸው ማለት ነው። ለእንደዚህ ለጸጉር ለመቀባት ይመቻልና ይችኛይቱም በመርጫዬ አድርጌ እረጨዋለሁ ጸጉሬ ላይ ትንሽ አቆየዋለሁኝ። እናንተ ይህንን ተቀብታችሁ 1 ሰዓት ከ45 እስከ 60 ደቂቃ 1 ሰዓት ማለት ነው ማቆየት ትችላላችሁ። ጊዜ ካላችሁ ከዛም በላይ ቢቆይ የሚጎዳችሁ ነገር የለም፣ ጉዳት የሚያደርስባችሁ ነገር የለም። ቶሎ ተቀብቼ መታጠብ እፈልጋለሁ ካላችሁ ደግሞ በ30 ደቂቃም መታጠብ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ ለ2 ወር ለ3 ወር ቢያንስ በደንብ መጠቀም አለባችሁ። አንድ ጊዜ ይሄንን ከፈጫችሁ አሁን ይሄኔ ስንት ጊዜ ይሆነኛል? እንደዚህ እንደዚህ ብከፍለው ራሱ ለ2 ወር አይሆንም ብላችሁ ነው። በሳምንት ለወር እንደው 2 ወር እንኳን ይቅር፣ ግን ወሩ 4 ሳምንት ነው አይደለም? በሳምንት ሁለት ጊዜ ከተቀባሁኝ በወር ስምንት ጊዜ እቀባለሁ ማለት ነው። ይሄ ስምንት ይሆነኛል እንደዚህ ከከፋፈልኩት በደንብ ይሆነኛል። ስለዚህ ለአንድ ወር አንድ ጊዜ ማዘጋጀት ትችላላችሁ። ለ2 ወር ማዘጋጀት ትችላላችሁ። ምክንያቱም ይሄ የሚበላሽ ነገር አይደለም፣ ዱቄት ነው። ግን የሽንኩርቱን ውሃ ለሳምንት አሁን ዛሬ እኔ ሁለት ራስ ፈጭቼ እንደዚህ ብዙ ሆነ አይደለ? አንድ ራስ መፍጨት ትችላላችሁ። አንድ ራስ ሽንኩርት ፈጭታችሁ ለሳምንት ሁለት ጊዜ ለመጠቀም ማለት ነው። እንደዛ እያደረጋችሁ መጠቀም ትችላላችሁ። ሞክሩት። ለውጥ ካያችሁበት ደግሞ comment ላይ ጻፉልኝ። እኔ በደንብ አንብቤ አይቼ ነው ይሄን የሰራው። ሙስሊም ነኝ ታውቃላችሁ። ቪዲዮ ላይ ፀጉሬን መግለጽ አልችልም፣ ግን ልቀባ ነው አሁን ማለት ነው። እና ይሄ እንደዚህ ነው የሚሆነው። እንደምታዩት ጥቁር ያለ ነው የሚሆነው። ይሄንን መቀባት አለባችሁ ፀጉራችሁ ላይ። እኔ ራሱ ይሄው ጀመርኩኝ። በደንብ አዘጋጅቼዋለሁ። ፀጉሬን ራሱ ለሁለት ከፍዬዋለሁኝ። መሀሏ ላይ ትንሽ መሀሉ ላይ ስለሆነ ነጭ አለብኝ። ያንን በደንብ ከቀባሁ በኋላ የሽንኩርት ውሃ እንረጫለሁ ማለት ነው። እና እንደዚህ እያደረጋችሁ ተጠቀሙ። ትወዱታላችሁ፣ ይጠቅማችኋል። ጥቅም ካገኛችሁበት በ comment አሳውቁኝ። ግን ጥቅሙን ለማወቅ በደንብ ረጅም ጊዜ መጠቀም አለባችሁ። ይህን እንዳትረሱ። እስከዛው ድረስ በሌላ ቪዲዮም እስከምንገናኝ መልካም ቆይታ ይሆንላችሁ። ስለተከታተላችሁኝ በጣም በጣም ከልብ ነው የማመሰግነው። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። እስካሁንም ቤተሰብ ያደረጋችሁኝ፣ comment የምትጽፉልኝ፣ አይዞሽ በርቺ የምትሉኝ ሁሉ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ እላችኋለሁ ውዶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።